मेरा चैन वैन सब उजड़ा, जालिम नजर हटा ले, बर्बाद हो रहे।
በውበቷ የዓለማችን ቆንጆ የተባለችው ተዋናይ በመልኳ፣ በአቋሟና በውበቷ በመላው ዓለም እጅግ በጣም ብትደነቅ ከእሷ ጋር አብረው ፊልም ለመስራት የቦሊውድ አክተሮች አይደለም የሆሊውድ አክተሮችም ምኞታቸው ነበረ።
लुक छुप के मैं घूमी गली गली, कहीं मिला नहीं मेरा पिया, खिल खिल के हंस दी कली कली पर खिला।
ካንስ ፌስቲቫል ላይ ዳኛ፣ ኒውዮርክ እና ለንደን ውስጥ ማዳም ቱሳዶ የተሰኘው ሙዚየም ውስጥ ሐውልት የተሰራላት እንዲሁም የኦፕራ show ላይ ለመጀመሪያ ጊዜ የቀረበች የህንድ ሴት ተዋናይ ነች። በ20 ዓመት ዕድሜዋ ከ100 በላይ award ኦችን እና በትንሽ ዕድሜዋ ፐድማሽሪ award የተሸለመች የመጀመሪያ ህንዳዊ አርቲስት ናት።
चोरी चोरी किया रे, दिल ये दिल लिया रे, जादू।
ይህንስ ታምናላችሁ? በአሽዋሪ ላይ ከ18 ሺህ በላይ website ኦች ተከፍተዋል። በዓለም ዙሪያ እጅግ በጣም ብዙ መጽሔቶች ላይ cover photo በመውጣት የምትመራዋ አንድ ጊዜ መልኳን ለማየት ህንድ ቀርቶ እንግሊዝና ዱባይም እንኳን እሷ በመጣች ሰዓት ላይ ትራፊኩ በአጠቃላይ ይዘጋጋል። መንገዱ ግጥም ነው የሚለው።
सिलसिला ये चाहत का न मैंने बुझने दिया।
ግን የሚገርመው ነገር በመላው ዓለም ይህን ያህል ስምና ክብር ካገኘች በኋላ በሚያስጠላ ሁኔታ የአእምሮም ሆነ የሰውነት ጉዳትን ያስተናገደችው በዝምድናዋ። ያም ደግሞ ከግል ህይወቷ በተጨማሪ የስራ ህይወቷንም በአጠቃላይ ብትንትን ያደረገባት።
और कितने दिनों तक रखोगी तुम देव को यहाँ? जब तक रूप है, पैसा है, जवानी है, उसके बाद तुम्हारे इस जोगन के खेल का क्या होगा?
የበለጠ አስገራሚ የሚያደርገው በስሟ ብቻ አንድ ፊልምን hit የማድረግ አቅም የነበራት አሽዋሪ የቦሊውዱ ደበንግ actor የሚባለው ከሰልማን ካን ጋር ከተጣላች በኋላ ጭራሽ ፊልም የሚሰጣት ሰው አጣች ቢባልስ ማን ያምናል? እንዲያውም ከአንዳንድ ትልልቅ ፊልሞች ከቀረጻ ቦታ ላይ ተባረረች። ቦሊውድ ውስጥ ስራ ማግኘቱ ከዛ በኋላ ስራ ማግኘት አልቻለችም ማለት ይቻላል።
तुम्हारे पिता की इज्जत इज्जत है और मेरे बाबा की इज्जत ही नहीं। तुम सब एक जैसे हो।
የዓለማችን ቆንጆ የተባለች actress ከህይወቷ ጋር በመስማማት አንድ flop የሆነ actor ን አገባችም ተብሏል።
हारे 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 हम तो
እና በምን ምክንያት ነው ቁንጅናም አይምሮም አጣምሮ ሰጥቷታል የተባለችው ይቺ actress የግል ህይወቷ ይህን ያህል ውጣ ውረድ የበዛበት? ለምንስ ከ16 ዓመት በኋላ ሴት ልጅም ከወለደች በኋላ ከባሏ ጋር ተለያየች እየተባለ ለምንድን ነው ሁሉንም የሚያስደነግጡን? ሁልጊዜ ያልተሰሙ የህይወቷን ብዙ ገጾች እንጨዋወታለን። ሙሉ ቪዲዮን ማየት እንዳትረሱ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። ለቤቱ አዲስ የሆናችሁ subscribe አድርጉ። ይህ በብዙዎቻችሁ ጥያቄ የሚቀርበው ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። ውድ ቤተሰቦች፣ ለዛሬ የማቀርብላችሁ ታይም ማጋዚን ላይ በዓለማችን 100 ተጽዕኖ ፈጣሪ ሴቶች መሃል ስሟ ሊጠራ የቻለው፣ በቦሊውድ ታሪክም እጅግ በጣም አነጋጋሪ የተባለችው ቆንጂት፣ በውበቷ በዓለም እጅግ በጣም የተደነቀችው Miss World የነበረችው አሽዋሪያ ራይ ነው።
मुझे देख के जब तुम यूं ठंडी आहें भरते हो, अच्छे लगते हो।
በህንድ ደቡባዊ ግዛት መንግሎር የሚባለው አካባቢ የሸትሪያ ዘር ካላቸው ቤተሰቦቿ የተወለደችው አሽዋሪ ከልጅነቷ በጣም ብልጥ ነበረች ወይም አዋቂ ናት። ገና በለጋ እድሜዋ የህንድ classical dance training መውሰድ ጀምራ ነበር። ከትምህርት ጭምር ጎን ለጎን በትርፍ ሰዓቷ modeling ም ትሞክር ነበር። ከልጅነቷ ውበቷ በጣም ጎልቶ የወጣ ስለነበረ በፍጥነት ቶሎ ዝነኛ ሆነች። በጣም የተወራላትና በውበቷ መነጋገሪያ ስለነበረች በፍጥነትም የፔፕሲ ማስታወቂያ፣ የቲቪ ማስታወቂያ ማግኘት ችላለች። ከማሂማ ቾድሪና ከአሚር ካን ጋር የሰራችው ይሄ የፔፕሲ ማስታወቂያ አሽዋሪያ ራይን ለመጀመሪያ ጊዜ ዝነኛ አርጓታል የሚባለው ነው።
Hi, I'm Sanjana. Got another Pepsi?
ከዛም በኋላም የፊልም ዳይሬክተሮች ትኩረት ውስጥ ብትገባም አሽዋሪ ግን ትምህርቴን ልጨርስ ነበር መልሷ። ስለዚህ ያገኘችውን እድል በአጠቃላይ ለትምህርቷ ስትል መስዋዕት አድርጋለች። ቢሆንም ግን በ1994 ዓ.ም. Miss World የሚል ስም ማግኘት ችላለች፣ ወይም ደግሞ የዓለማችን ቆንጆ ተብላ ተሸልማለች። ከዛ በኋላማ ፊልም አብረን እንስራ የሚል ጥያቄዎች እንዳለ በሰልፍ ደጇ ላይ መኮልኮል ነው የቻሉት። ቢሆንም ግን በፍጥነት ውሳኔ አልወሰነችም። ተረጋግታ አስባ Miss World ከሆነች ከ3 ዓመት በኋላ ለመጀመሪያ ጊዜ ወደ ቦሊውድ ገባች። ቀደም ብላ ግን ትንሽ የታሚል ፊልሞችን ሰርታ ነበረ እዛው በ South። ከዛ በተጨማሪም የቲቪ ማስታወቂያዎችና modeling ኦችንም በብዛት በመስራት busy ሆና ስለነበረ ነው። ለመጀመሪያ ጊዜም የሰራችው የህንድ ፊልም ኦር ፒያር ሆ ገያ የተሰኘው ነው ከቦቢ ዲዮል ጋር።
कैसा इकरार है अल्लाह अल्लाह, कैसा ये प्यार है अल्लाह अल्लाह।
ፊልሙ በገቢ ደረጃ average የሚባል ነው። ለአሽዋሪ ምንም አልጠቀማትም። ይህን ያህል ስሟን የሚያስጠራ ስራ አልነበረም። ከዛም በኋላ በዛው ዓመት አሽዋሪና ሰልማን ሊተዋወቁ ችለዋል። እንደሚባለው በዛው ዓመት ሰልማን ካን ከሰንጊታ ቢጅላኒ ጋር ከተለያየ በኋላ የፓኪስታን actor ከሶሚ አሊ ጋር በፍቅር አብረው እየኖሩ ነበረ። እንዲያውም ሁለቱ ለመጋባትም ጫፍ ደርሰዋል የተባለበት ጊዜ ነበር። በሰዓቱ አሽዋሪያ ራይ የፊልም ስራዋን ከፍ ለማድረግ አንድ ወሳኝ ስራ ያስፈልጋት ነበረ። ስለዚህ በ1998ም አንድ ፊልም ዝግጅት ላይ ነበሩ ወይም ለመሰራት እየተዘገጃጁ ነበረ። ያ ፊልምም ሀም ዲል ዴ ቹኬ ሰነም ይባላል። በሰዓቱ የወጡ ሪፖርቶች እንደሚያሳዩት ከሆነ የፊልሙ ዳይሬክተር ሰንጀይ ሊላ በንሳሊ ሰልማን ካን ሄዶ ፊልሙ ላይ አሽዋሪ እንድትሰራ ጠይቆላታል ተብሏል። ምክንያቱም ደግሞ ገና መጀመሪያ ካገኛት ጀምሮ ሰልማን ካን በውበቷ አብዶ ነበረ። በአሽዋሪያ ህይወት ላይ የተጻፈው መጽሐፍ Hall of Fame ላይ እንደሚያሳየው በ1998 ዓ.ም. መንሱር ካን የተባለው ዳይሬክተር ጆሽ የሚለውን ፊልም ስራልኝ ሲለው እምቢ ያለበት ትልቁ ምክንያት በፊልሙ ላይ ሰልማን የአሽዋሪ ወንድም ሆኖ ስለሚተውን አልተመቸውም። ግን ሰልማን ካን ከጠየቀላት በኋላ ሳንጀይ ሊላ በንሳሊም በፊልሙ ላይ አሽዋሪን መሪ ተዋናይ አድርጎ አስተውኗታል ወይም አሰርቷታል።
आंखों की गुस्ताखियां।
ስለዚህም ሀም ዲል ዴ ቹኬ ሰነም የሚለው ፊልም ቀረጻው በቀጠለ ሰዓት ሰልማን ካንም ከአሽዋሪ ጋር በደንብ መቀራረብና የእሷን ትኩረት የመሳቡን ነገር በደንብ ተጣጥሮ ሰራበት። በመጨረሻም ተሳክቶለት አሽዋሪም ሰልማንን ወደደችው። እንዲያውም የሁለቱ ያ ኬሚስትሪያቸው ፊልሙ ላይ በደንብ ይታያል።
नाना चंदा तू नहीं आना, तू जो आया तो सनम शर्मा के कहीं चला जा।
በፊልም መንደር ውስጥም ሆነ በፊልም መጽሔቶች ላይ ይሄ ዜና በጣም እየተወራ ሲሄድና የሰልማን girlfriend የሆነችው ሶማ አሊ ጋር ጆሮዋ ላይ በደረሰ ሰዓት ላይ በጣም በንዴት ሰልማንን ብቻ ሳይሆን ጭራሽ ህንድን ትታ ነው ወደ አሜሪካ ሄደችው። ሰልማንም ከሶሚ ጋር ከተጣላ በኋላ ሰልማንና አሽዋሪ ሁለቱ በግልጽ ጓደኝነታቸውን ወይም ፍቅራቸውን ቀጠሉ። ምክንያቱም አሁን እነሱ በግልጽ በሚገናኙ ሰዓት ማንም የሚናደድም የሚቆጣም ሰው አልነበረም። በሰዓቱ አሽዋሪ እድሜዋ 25 ሲሆን ሰልማን ደግሞ 8 ዓመት ይበልጣት ነበረ። ቢሆንም ግን የሁለቱ የፍቅር ዝምድና እጅግ በጣም ያምር ስለነበረ ከቦሊውድም አልፎ እንዲያውም በአድናቂዎቻቸው ዘንድ እጅግ በጣም የተወደደላቸው ጥምረት ነበረ። ግን ያ ጊዜ ማለት ሰልማን ካን የቦሊውድ bad boy የሚባልበት ጊዜ ነበረ፣ ወይም በጣም አስቸጋሪ የነበረበት ሰዓት ነው። Girlfriend ኦቹን ከመቀያየርም ባለፈ በጣም በከፍተኛ ሁኔታ የሚናደደው ነገርም በጣም የሚታወቅለት ጊዜ ነበር። በዛም ምክንያት የአሽዋሪ ቤተሰቦች አሽዋሪና ሰልማን ፍቅር መጀመራቸውን ሲያውቁ በአሽዋሪ በጣም ተናደዱባት። በዚህ ምክንያትም አሽዋሪ ከቤተሰቦቿ ጋር ረጅም ሰዓት ከተጨቃጨቀች በኋላ በመጨረሻም የቤተሰቦቿን ቤት ትታ ሎከንቫላ የሚባለው አካባቢ ብሩክሊን ታወር ህንፃ ላይ አንድ flat ገዝታ ወደዛ ገብታለች። ከ1999 እስከ 2000 ዓ.ም. ድረስ በሰልማንና በአሽዋሪ መሀል ያለው የፍቅር ዝምድና በጣም በሚያምር ሁኔታ አሪፍ ሆኖ እየቀጠለ ነበር። እንዲያውም በጣም ብዙ ጊዜም ሊጋቡ ነው የሚል ወሬዎችም በከፍተኛ ሁኔታ ሲወሩ ነበረ። እንዲያውም በብዛትም አሽዋሪ የምትታየው የ boyfriend ዷ ቤተሰቦች ጋር ወይም የሰልማን ቤት ሆና ነበረ። ግን በመቀጠል የተሰማው ዜና ሰልማን አንድ alcoholist የሆነ ሰው ስለሆነ ወይም ደግሞ በጣም ይጠጣ ስለነበረ አሽዋሪንም በጣም ይደበድባታል፣ ይመታታል የሚለው ዜና በኃይለኛ መወራት ተጀመረ። በጣም ብዙ የሚባሉ መጽሔቶች ላይ በግልጽ የተጻፈው በሰዓቱ ሰልማን ከሰከረ በኋላ እየሄደ አሽዋሪን ይደበድባታል ብለው አፋቸውን ሞልቶ ነበር የጻፉት። ስልክም ደውሎ በሚያናግራት ሰዓት ሁልጊዜ ይጣላታልም ይጨቃጨቃታልም ተብሏል። ጠጥቶም ወደ አሽዋሪ ቤት በሄደ ሰዓት ልክ ቤት ውስጥ ከገባ በኋላ የጫጫታ ድምጽ ነው የሚሰማው ብለው ጎረቤቶችም ብለዋል ብለው በሰዓቱ ዜና ላይ ወጥተውት ነበረ። በእርግጥ ለጉዳዩ ቅርበት ያላቸው ሰዎች እንደሚሉት ሰልማን በአሽዋሪ ጉዳይ ላይ በጣም ስስ ነው ይላል። ሁልጊዜ ሰልማን የሚመስለው አሽዋሪያ አብረዋት ፊልም የሚሰሩ actor ኦች ጋር ከነሱ ጋር የፍቅር ዝምድና የምትጀምርና እሱን የምታታለው ይመስለዋል ብለዋል። በዚህ ምክንያትም በጠጣ ሰዓት ማታ ማታ ይጨቃጨቃታል። ልክ ሲነጋ ደግሞ አሽዋሪን ይቅርታ ይላታል። ስለዚህ ጉዳይ ቦምቤ ታይምስ የሚል መጽሔት ላይ አሽዋሪ በሰጠችው interview እንዳለችው ከሆነ የሰልማን መጥፎ ድርጊቶቹንና በእኔ ላይ ያደረገውን ነገር ሁሉ ነገር ችዬ ነበር የኖርኩት። ከዛ በኋላ ግን ሳያቸው ነገሮች እንደማይቀየሩ ሳቅ ከሱ ለመራቅ ወስኜ ሸሽቸዋለሁ ብላለች።
मैं बदल गई हूँ, हालात भी बदल गए हैं। तुमने मुझे बहुत प्यार दिया समीर, मगर अब तुम्हारे और मेरे बीच के सात कदम मैं पार नहीं कर सकती।
በዛ መሀልም አንድ የተፈጠረ ክስተት አሽዋሪያ ራይ ይሄ ከሚያስጨንቃትና ከሚያስቸግራት ዝምድና ለመሸሽ ትልቅ ምክንያት ሊሆናት ችሏል። ያም ክስተት የሰልማን የድሮ girlfriend ኡ ሶማ አሊ ከአሜሪካ ስልክ ደውላለት እንዲመጣ ስለጠየቀችው ለአሽዋሪ ሳይነግራት ተነስቶ ወደ አሜሪካ ሄደ። እንደተባለው ከሆነ በሰዓቱ ሶማ አሊ አባቷ ታሞ ነበረ። ስለዚህ ብቻዋን ስለነበረች እርዳታ ፈልጋ ነው የጠራችው ተብሏል። ለእርዳታ የድሮ boyfriend ዷን በጠራችው ሰዓት ሰልማንም ተነስቶ አጠገቡ ስለደረሰላት ለሶሚ አሊ አሪፍ ቢሆንም ለሰልማን ግን ጥሩ ነገር አልሆነም። ምክንያቱም ወደ ህንድ በተመለሰ ሰዓት አሽዋሪ ይሄን ነገር ለምን አረክ ብላ ጠየቀችው። ከዛ በሁለቱ መሀል ትልቅ አለመግባባት ሊፈጠር ቻለ። ያ ማለት በ2001 ዓ.ም ሲሆን አሁን ከሰልማን ጋር ያለኝ ዝምድና ይበቃኛል፣ ከሱ መሸሽ ነው የምፈልገው ብላ አሽዋሪ በግልጽ የተናገረችበት ነው። ቢሆንም ሰልማን ግን በዚህ ውሳኔዋ ፈቃደኛ አልነበረም። የፈለገ ነገር ቢመጣ አሽዋሪ ማጣት አልፈለገም ነበር። ሞቅ ሲለው ያው እንደተለመደው ነገሮችን ከልክ በላይ ያደርጋቸዋል። ልክ ስካር ሲለቀውና ጠዋት ላይ ደግሞ መልሶ ይቅርታ ይላታል። እንዲያውም ምንም እንዳልተፈጠረ ነበር እሱ በጠዋት የሚቀርባት። ይህ ሁሉ ነገርም ዝም ብሎ የተሰማ ሳይሆን አሽዋሪ ራሷ በአንድ interview የተናገረችው ነው። ግን ከዛም ጎን ለጎን በስራ ህይወቷ እጅግ በጣም ስኬታማ የተባለችበት ወይም ውጤታማ የሆነችበት ሰዓት ነበረ። ከቦሊውድም አንደኛ ደረጃ ከሚጠሩ actress ኦች ተርታ ስመጥር መሆን ችላ ነበረ። ትልልቅ ፊልሞችም እየሰራች ስለነበረ በቀረጻም በጣም busy የሆነችበት ጊዜ ነበረ። የግል ህይወቷም ትርምስምሱ መውጣቱ ሁለቱን ነገሮች የስራ ህይወቷና የግል ህይወቷን balance ማድረጉ እጅግ በጣም የከበዳት ሰዓት ነበር። በዛ ሰዓት አንድ ቀን ማታ ሰልማን ሞቅ ብሎት ሎከንቫላ የሚባለው አካባቢ ያለው ቤቷ ደረሰ። እናም ከፍተኛ ግርግር የተፈጠረበት ጸብ ተፈጠረ። በሰዓቱ አሽዋሪ በሩን አልከፈተችለትም። ምክንያቱም በየቀኑ የሚደረገው ድራማ በጣም አሰልችቷት ስለነበረ እንደምንም ብላም ከሱ ነጻ መውጣት ስለፈለገች በሩን አልከፈተችም። በሰዓቱም ሰልማን አልሄድም ስላለ አሽዋሪ ደውላ አባቷን ጠራች። ሰልማን በላይ በላይ እየሰደባት ነበረ። በሩንም በኃይለኛው እየደበደበ ነበረ። ጎረቤቶችም ተሰበሰቡ። ነገሩም በጣም ግርግር የበዛበት ነገር ሆነ። በር ስላልከፈተችለት ንዴቱን ውጭ የቆመ መኪናዋን በመሰባበር እልሁን ተወጣ። በሰዓቱ የነበሩ ሰዎች እንዳሉት ከሆነ በሰዓቱ ፖሊስ ቦታው ላይ ስለደረሰ ሰልማንን ከራሳቸው ጋር ይዘውት ሄዱ። ፖሊስ የጠራው የአሽዋሪያ ራይ አባት ነበረ። በማግስቱም ሄደው ለተደረገው ነገር ምስክር ሆነው ክስ አጽፈውበታል። በዚህም የተነሳ ሰልማን ንዴቱን መቆጣጠር አቅቶት የአሽዋሪያ ራይ አባትንም ከፍና ዝቅ አድርገው ተናግሯቸዋል። ይህን ነገርም በአንድ interview ሰልማን ካን ሲናገር እኔ ለአሽዋሪ ቤተሰቦች ክብር አልሰጠውኝም፣ ስለዚህ አሽዋሪ በእኔ ብትናደድም ትክክል ነው፣ ምንም አልላትም ብሏል። በመቀጠልም ከትንሽ ቀን በኋላ የተሰማው ዜና አሽዋሪ ራይ ፊልም የምትሰራበት set ላይ በመሄድ ሰልማን ትልቅ ግርግር ፈጥሯል ተባለ። የሮሆን ሲዲኪ ፊልም የሆነው ኩች ና ኮሆ የሚለው ፊልምን አሽዋሪያ ራይና አቢሼክ በቸን አብረው እየሰሩ ነበረ። በድንገትም ቦታው ላይ ሰልማን በመምጣት የአሽዋሪ መኪና ስብርብሩን አውጥቶታል። በዛ የተነሳ የቀረጻው ቡድን እንዳለ pack up አድርጓል ወይም ቀረጻውን አቋርጧል። በመቀጠልም አንድ ፓርቲ ላይ ዳይሬክተር ሱባሽ ጋይን አግኝቶት ሰልማን ካን በጣም ተሰደበው ወይም አዋረደው። በዚህም የተነሳ ሌላ ግርግር ተነሳ። አባቱም ስለተቆጣው በማግስቱ ሄዶ ሱባሽ ጋይን ይቅርታ ጠይቆታል። ሰልማን 2002 ላይ በተዘጋጀው Filmfare Award ላይ አሽዋሪ ቦታው ላይ ስትመጣ አንድ እጇ በፕላስተር ተጠቅልሎ ነበረ። እንደገና የማታ ፕሮግራም ላይ እሷ ጠቆር ያለ መነጽር ማድረጓ ሁሉም ተገረመበት። ስለዚህ ይህን ትንሽ ፍንጭ ያገኙ መጽሔቶች በሰዓቱ ጋዜጦችም መጽሔቶችም የጻፉት ሰልማን አሽዋሪን ቀጥቅጧታል፣ ደብድቧታል ብለው መጻፍ ጀመሩ። መነጽሩንም ያደረገችው አይኗን አበልዟት ነው ብለው ስላሉ ይሄ ነገር አሽዋሪን በጣም ጎድቷታል። ደጋግሞ ብዙዎቹ ስለጠየቋትም አሽዋሪ ራይን ይህን ነገር ሸፋፍና ከደረጃ ላይ ወድቄ ነው ብላለች። ግን ከሰልማን ጋር ከተለያዩ ከ4 ወር በኋላ September 27 2002 ዓ.ም. ላይ Times of India ላይ በወጣ አንድ interview ዝምታዋን ሰብራ ሁሉም ነገር ግልጽ አደረገች። ከተለያየም በኋላም ሰልማን ይደውልልኝ ነበረ። ሁሌም በደወለ ሰዓት ደግሞ ይሳደብ ነበር። ማይረባ ነገር ነው የሚያወራው። ሁልጊዜ የሚጠራጠረው እኔና አብረውኝ ፊልም የሚሰሩ actor ኦች ጋር የፍቅር ዝምድና ያለን ወይም የድብቅ ግንኙነት ያለን ይመስለው ነበረ። እንዲያውም ከአቢሼክ ጀምሮ እስከ ሻሩክ ድረስ ከሁሉም ጋር እኔ እንደምማግጥበት አድርጎ እንደሚያስብ ተናግሮኛል። ብዙ ጊዜም እንዲያውም ሰልማን ደብድቦኛል። እድሌ ጥሩ ስለሆነ ነው ሰውነቴ ላይ ምንም ጠባሳ የሌለው። በጣም ያስጨንቀኛል። ስልኩን ደግሞ ካላነሳውኝ ራሱን ይጎዳል። ግን በሌላ interview ሰልማን ካን ሲጠይቅ ደግሞ እኔ ስናደድ ራሴን ነው የምጎዳው እንጂ ሌላ ሰውንማ ለምን እጎዳለሁ ብሏል። በመቀጠልም በ2002 ዓ.ም ለእይታ የበቃው ሀም ቱምሃሬ ሰነም የሚለው ፊልም ላይ አሽዋሪ ታይታበታለች። ስለዚህ ሰልማንና አሽዋሪ ይሄ የመጨረሻ ፊልማቸው ነው። በፊልሙ ላይ የሰልማን እጮኛ ሆና guest appearance ወይም ደግሞ cameo role ነበራት። ግን ፊልሙ በ2002 ለእይታ ይብቃ እንጂ ቀረጻው ቀደም ብሎ የተቀረጸ ነው።
हाँ, एक बात जरूर कहना चाहूंगी। कहते हैं हर सफल आदमी के पीछे एक औरत का हाथ होता है, पर इनकी सफलता के पीछे मैं नहीं।
ቤቷ ሄዶ ረብሻ ከፈጠረ በኋላ ሰልማንም ይረጋጋል፣ የአሽዋሪ ህይወትም normal ይሆናል ብሎ ሁሉም አስቦት ነበር። ግን እንደዛ ሊሆን አልቻለም። እንዲያውም በዛ ሰዓት ላይ በ2002 ዓ.ም. የአሽዋሪ አንድ ፊልም ቸልቴ ቸልቴ የተሰኘ ፊልም ቀረጻ ተጀምሮ ነበር። ከእሷ ጋርም አብሮ መሪ ተዋናዩ ሻሩክ ካን ነበረ። የፊልሙ አንድ ቀረጻ እየተደረገ በነበረበት ሰዓት ሰልማንም ሞቅ ብሎት የፊልሙ ቀረጻ ቦታ ላይ መጣ። እንደደረሰም አሽዋሪን መስደብ ጀመረ። ያለውም ከሻሩክ ጋር የፍቅር ግንኙነት አለሽ ብሎ ነው የጀመረው። ቦታው ላይ የነበረ ሁሉም ሰው ተደናገጠ። የቀረጻው ቡድን አባሎች በአጠቃላይ ተነስተው ሰልማንን ለማስረዳት ለማረጋጋት ሞከሩ። ግን ሰልማን ማንንም አልሰማም። ለረጅም ሰዓት ድራማውን ቀጠለ እዛው። ቀረጻውም ተቋረጠ። የፊልሙ production company አነን ፋነን እና የፊልሙ actor ሻሩክ ካን አሽዋሪን ከፊልሙ ለማስወጣት ወሰኑ። ስለዚህ በመቀጠልም ራኒ ሙከርጂ ፊልሙ እንድትሰራው አደረጉ። ይህንም ያደረጉት ደግሞ በድጋሚ እንደዚህ አይነት ድራማ እንዳይፈጠር ብለው ነው። ጉዳዩን አሽዋሪ በሰማች ሰዓት በሻሩክ በጣም የተናደደችበት፣ ምክንያቱም እሷ ተስፋ ያደረገችው ሻሩክ ይረዳኛል፣ ይተባበረኛል ብላ ነበረ። ግን የፊልሙ production ስራ ላይ የሻሩክ ገንዘብም ወጥቶበት ስለነበረ ምንም risk መውሰድ አልፈለገም። በማግስቱም የቀረጻ ቦታ ላይ ሰልማን ካን በድንገት በመምጣት የፊልሙ ዳይሬክተርና ሻሩክ ካንን በጣም ይቅርታ ብሎ ጠይቋቸዋል። ከዛም ተስማምተው ሲተቃቀፉ ታይቷል ተብሏል። ግን የሚያናደው ነገር ያለምንም ጥፋቷ ፊልሙ ካሽዋሪ እጅ አምልጧታል። እንዲያውም ለጉዳዩ ቅርበት አለን የሚሉ ሰዎች የሚሉት የዚህ ስራ ጦስ በድጋሚ ሊሰሩ የነበሩትን ቪርዛራና ሜሁና የመሰሉ ፊልሞችን አሽዋሪ ትሰራበት ነበር፣ ከሷ እጅ ወጥተዋል ተብሏል። በኢንዱስትሪ ውስጥ በፊልም ስራ ላይ ያሉ ሰዎች ጠቅላላ ይሄን ነገር ካዩ በኋላ የመሰላቸው አሽዋሪን ፊልም ማሰራት ማለት ከሰልማን ጋር መጋጨት ነው ብለው ስላሰቡ በድጋሚ አሽዋሪን ፊልም ያሰራ ሰው ማግኘት ህልም ሆኖ ቀረ። ላሰራስ ቢሉ እንዴት ብለው ያሰራሉ? ሰልማንን ማን ችሉት? አንዳንዶቹ እንደሚሉት አሽዋሪ ያልሆነ ሰውን በማፍቀሯ ትልቅ ቅጣት ተቀጥታለች ብለዋል። መጀመሪያ ባፈቀረችው ሰው ክብረ ቢስ ሆነች። ከዛም ሰውነቷም ሆነ አይምሯም ተቀጠቀጠ፣ ተጎዳ። እንደምንም ደፍራ ደግሞ ከዚህ ሁሉ ነገር ራሷን ለይታ ከሱ ስትለይም ከፊልሞቿና ከስራዎቿ አገለሏት፣ አራቋት። ሰልማን እንግዲህ የሁሉ ነገር እንኳን አድርሶባት ምንም ነገር ሳይፈራ እሱ ፊልም ስራውን ቀጥሏል። ይህ ነገር ሲታይ እንግዲህ የሚያሳየው በ21ኛው ክፍለ ዘመን ላይ ሆነን እንኳን ሴቶችን ልክ እንደ ድሮ treat እንደሚያደርጉ ያሳያል ብሎ የተለያዩ ሚዲያዎች ዘግበውታል። ነውም ትክክል ነው። የበለጠ ደግሞ ቦሊውድን የሚያክል ትልቅ ፊልም ኢንዱስትሪ ለሴቶች ክብር አለመስጠቱና ቦታ አለመኖሩ የበለጠ ጉዳዩን አናዳጅ ያደርገዋል። በአጠቃላይ ብቻ በእነዚህ ምክንያቶችና የእነዚህ ነገሮች መደራረብ ከ2002 ዓ.ም በኋላ አሽዋሪያ ራይ ይህን ያህል ትልቅ የሚባል ፊልም አላገኘችም ወይም አልሰራችም። በእርግጥ ቀደም ብሎ የተሰራ የነበረው ዴቭዳስ የተሰኘው ፊልም ተለቋል። ያም ደግሞ በዛ ሰዓት ላይ የአሽዋሪ የመጨረሻ hit ፊልሟ ነበር። ዴቭዳስ በተለቀቀበት ዓመት ካንስ ፊልም ፌስቲቫል ላይ ትልቅ screen ወይም ቦታን ያገኘ የመጀመሪያው የህንድ ፊልም መሆን ችሎ ነበር። በህንድም ሆነ በአሜሪካ box office ላይ እጅግ በጣም ስኬታማ ህንድ ፊልም ነበር በሰዓቱ።
डोला रे डोला रे डोला रे डोला, हाय डोला दिल डोला मन डोला रे।
ከዛ በኋላማ አሽዋሪ በስራ ህይወቷ ላይ ልክ እንደ ጀማሪ አንድ ብላ ጀመረች ማለት ይቻላል። ያገኘችውንም ትንንሽ ፕሮጀክቶች እየሰራች ነው የኖረችው። ግን በድንገት በ2003 ዓ.ም. አሽዋሪ አንድ ፊልም አገኘች። እሱም ኪው ሆ ገያ ና ይባላል ርዕሱ። በፊልሙ ላይ አብሯት የሚተውነው ቪቬክ ኦበራይ ነበረ።
गूंजी सी है सारी फिजा जैसे बजती हो।
ይህን ፊልም በሚሰሩ ሰዓት ቪቬክ ኦበራይና አሽዋሪ ጥሩ ጓደኝነት የፈጠሩ ሲሆን በ2003 ዓ.ም. አሽዋሪያ ራይ 30ኛ ዓመት ልደቷን እያከበረች በነበረበት ሰዓት ቪቬክ ኦበራይም ቦታው ላይ በመገኘት 30 ስጦታዎችን ሰጣት። ምክንያቱም ደግሞ special ስሜት እንዲፈጠርባት ወይም ደግሞ ለየት ያለ ስሜት ለማጫር አስቦ ነው። ቪቬክ ኦበራይ እንደዚህ አድርጎ ለአሽዋሪ ስጦታ ሰጥቷታል የሚለው ዜና ሰልማን ካን ጋር በደረሰ ሰዓት ሰልማን ራሱን መቆጣጠር አልቻለም። ቪቬክ ኦበራይ እንዳለው ከሆነ በሰዓቱ ሰልማን ካን ሰክሮ ደውሎ ሲሰድበው እሱም ዝም አላለው፣ መልስ ሰጠው። እንዲያውም ወንድ ከሆንክ ናና አግኘኝ አለው። በእርግጥ ሰልማን አልመጣም። ወዲያውም ቪቬክ press conference ጠራና ለሚዲያዎች በአጠቃላይ ይህን ነገር ተናገረ። በዛውም የተናገረው እኔ አሽዋሪያ ራይን ስላፈቀርኳት ሰልማን የሚዝትብኝ ለዛ ነው ብሎ አመነ። እንደዛ በማድረጉ በመላ አገሪቱ ላይ ማላገጫ ነው የሆነው። እንዲያውም አንዳንዶቹ ምን ነው በዚህ ስም ማግኘት ፈልገህ ነው ብለው ነው ያላገጡበት። ምክንያቱም በሰዓቱ ቪቬክ አንድ flop actor ነው፣ አሽዋሪ ደግሞ super hit actress ናት። ይህ ነገር ለወራት መነጋገሪያ ቢሆንም ግን ነገሩ አሽዋሪ አልተመቻትም። ከዛ በኋላ አሽዋሪ ቦሊውድ ውስጥ ምንም ጥሩ ፊልም ባታገኝም ግን ሆሊውድ ውስጥ ፊልም ማግኘት ችላለች። በዛ ሰዓት ነው አሽዋሪ Bride and Prejudice የተሰኘውን እና The Mistress of Spice የተሰኘውን እና ሌላም ፊልሞች አገኘች። ለነዛም ቀረጻ ደግሞ ጊዜዋን ከህንድ ውጪ ነው ያሳለፈችው።
You tried to forget me. Loving me is crazy. I'm not good enough for your mother. And you think I'd want to leave my family for you after you've ruined my sister's life?
በዛ ሰዓትም በሰልማን ህይወት ውስጥ ከትሪና ከይፍ ገባች። ያም ማለት አሽዋሪን መከታተል አቆመ ማለት ነው። ስለዚህ ከ1999 እስከ 2003 ዓ.ም. የተሳሳተ ዝምድና ውስጥ በመግባቷ አሽዋሪ በጣም ብዙ ነገር አጥታለች። የስራ ህይወቷ ግራፍም በፍጥነት ወደ ላይ ወጥቶ የነበረው በዛ ልክ በፍጥነት አቆልቁሏል። ትልልቅ የሚባሉ የቦሊውድ ፊልሞችም ከእጇ ወጥቶ ስለነበረ ማለት ግን 2005 ዓ.ም. ላይ በንቲ ኦር በብሊ የተሰኘው ፊልም ላይ አሽዋሪያ ራይ አንድ item number ወይም ሞቅ ያለ ሙዚቃ እንድትሰራ እድል አገኘች። አሚታብ በቸንና አቢሼክ በቸን አንድ ላይ የተወኑበት ፊልም ላይ ይህ ሙዚቃ ምን ያህል ዝነኛ ሆነ፣ ምን ያህል ተደማጭ ሆነ፣ ሁሉም ቦታ የሚሰማ ሆነ። በመላው አገሪቱ ላይ ከፓርቲ ጀምሮ እስከ ሰርግ ድረስ በጣም የሚሰማ መሆኑ ደግሞ የበለጠ አስገራሚ ያደርገዋል።
मेरा चैन वैन सब उजड़ा, जालिम नजर हटा ले, बर्बाद हो रहे।
ይህ ከጀራሬ የተሰኘው ሙዚቃ ለአሽዋሪ አሪፍ comeback ሆኗታል ማለት ይቻላል። ምክንያቱም በመቀጠል ፊልሞች ማግኘት ችላ ነበረ። ልክ እንደ ኡምራኦ ጃን፣ ድምቱና ጉሩ የመሰሉ ፊልሞችን ሰርታ ድጋሚ ቀና ማለት ችላለች።
चोरी चोरी किया रे, दिल ये दिल लिया रे, जादू।
ግን እዚህ ጋር ነገሩን ልብ ካልነው ከከጀራሬ song ጀምሮ ያገኘቻቸው አሪፍ አሪፍ ሶስቱም ፊልሞች አብራ የሰራችው ከአቢሼክ በቸን ጋር ነበር። በእርግጥ የስራው መጀመሪያ አካባቢ ላይ ከአቢሼክ ጋር ሁለት ፊልሞች የሰራች ሲሆን ከ2005 በኋላ ግን ሁለቱ አንድ ላይ በሚሰሩ ሰዓት ላይ የሁለቱ ዝምድና በጣም ሊወደድ ችሏል። Screen ላይ በፊልም ላይ ያምረባቸዋል እየተባሉ በነበረ ሰዓት ላይ እነሱ off screen ም አለለ ሲሆን ከክሪሽማ ጋር ቀለበት ሊያደርግ ብሎ የፈረሰበት ሲሆን ከራኒ ሙከርጂ ጋር የነበረው ፍቅርም ተንጠልጥሎ የቀረ ሆኖ ነው ያለፈው። በ2007 ዓ.ም ም አቢሼክ በቸን አሽዋሪን ለማግባት ጠየቃት። አሽዋሪን በፍጥነት እሺ ነው ያለችው። በጉዳዩ የሁለቱም ቤተሰቦች በጣም ስለተስማሙ አፕሪል 2007 ላይ በትልቁ አሽዋሪያና አቢሼክ አንድ ሆነዋል፣ በትዳር ተዛምደዋል። አሁንም ቢሆን ካገባች በኋላ አሽዋሪ ከሰው ምላስ መትረፍ አልቻለችም። ትዳር በመያዟና የተረጋጋ ህይወት በመምራቷ በራሷ ደስተኛ ብትሆንም ግን ሚዲያው የተለያየ አስተያየት መስጠት ጀመረ። ሰልማን ካህን በህይወቷ ውስጥ ትልቅ ብጥብጥን ስለፈጠረባት ከሷ ያነሰ የሚባለውን actor ማግባቷ እና ፊልሞቹን flop የሆነበት actor ስለሆነ እሱን ማግባቷ አይመጥናትም ነበር የሚል አስተያየቶች መሰንዘር ጀመሩ። ምክንያቱም ደግሞ ሁሉም ያለው በምን ተስተካክሏት ነው እያሉ የተለያየ አስተያየት ሰጡ። በእርግጥ ስለዚህ ጉዳይ አሽዋሪ ምንም አስተያየት አልሰጠችም። በሰዓቱ ዝም ብላ እሷ ያገኘችውን ማስታወቂያና ፊልሞች የሰራች የቀጠለችው። ካገባች በኋላ hit የሆኑ ፊልሞቿን እኔ ከተባለ በ2008 ዓ.ም ከሪቲክ ሮሸን ጋር አንድ ላይ የሰራችው ጆዳ አክበር፣ ይህ ፊልሟም እጅግ በጣም ተወዳጅነትን አግኝቶላት ጋሚ ጉዛሪሽ የሚለው ፊልም ላይ የታየች ቢሆንም ይህ ፊልም ያን ያህል ስኬታማ የሚባል አይደለም። ከአክሼ ኩማር ጋርም Action Reply የሚል ፊልም የሰራች ሲሆን ያም flop ነው የሆነው።
ओ बेखबर ओ बेकदर बेताबिया बेचैनिया है जवां।
ከነዚህ በተጨማሪ አሽዋሪያ የ English እና የታሚል ፊልሞች ላይም ሰርታለች። ቢሆንም ግን የእሷ እድሜ መግፋት እና ዲፒካ፣ ፕሪያንካ የመሳሰሉ actress ኦች ቦሊውድን መቆጣጠራቸው አሽዋሪያ ልታገኝ የምትችላቸውን ፊልሞች በአጠቃላይ ወስደውባታል ማለት ይቻላል። በ2011 ዓ.ም ም አሽዋሪ የመጀመሪያ ልጇን የወለደች ሲሆን በዛም ምክንያት ከስራ ህይወቷ በአጠቃላይ እረፍት የወሰደችበት፣ በሰዓቱ ለ5 ዓመት ያህል ምንም አይነት ፊልም ላይ አላየናትም። ቤተሰቧ ላይ ነው ትኩረት ያደረገችው። እንደተለመደው ልጇን ከወለደች በኋላ አሽዋሪ ውፍረቷም ጨመረ፣ መልኳም እጅግ በጣም ተቀየረ። ምክንያቱም በተመልካቹ አይምሮ ላይ Miss World በነበረች ሰዓት ያለው image ስለሆነ የነበረው አይምሯቸው ላይ። ስለዚህ አሽዋሪ ይህን መልኳን ሲያዩ ማንም ሊዋጠለት አልቻለም። የተወሰነ የቲቪ ማስታወቂያዎችን ከመስራት ውጪ ይህን ያህል ፊልም የሚባል ነገር ለ5 ዓመት ያህል አልሰራችም። በዛም ምክንያት ህይወቷ በጣም ተለውጧል ማለት ይቻላል። ከዓለማችን 100 ተጽዕኖ ፈጣሪ ሴቶች መሀል ስሟ ሊጠራ የቻለችው ሴት አሁን እቤት ለመቀመጥ ተገደደች ማለት ይቻላል። እንዲያውም ቀደም ብሎ አሽዋሪ ማለት ከነዛ ከጥቂት ሴቶች መሀል ስሟ የሚጠራ ነው። Beauty with brain፣ አይምሮና ውበት አጣምሮ ሰጥቷታል የምትባል ሴት ነበረች። ግን ያንን ያከበረላትም ስላላገኘች አሁን ያ ነገር ቦታ የሚሰጠው ጊዜ ላይ አልነበረችም። በእርግጥ ከ5 ዓመት በኋላ ሰበርጂትና ኤ ዲል ሄ ሙሽኪል የመሰሉ ፊልሞች ላይ የታየች ቢሆንም ግን እንደተለመደው የመሪ ተዋናይነት ቦታ ወይም ደግሞ በስሟ ብቻ ፊልምን hit ታደርጋለች የተባለችው አሽዋሪያ ድጋሚ አልተገኘችም።
अब हम चार औरतों के नाम फतवा निकाला है। जाओ, कह दो अपने तालिबान से, जगह और वक्त बता दे, ये सिखड़ी वहां आ जाएगी।
አሁን ላይ ያሉ መረጃዎችን ብናይ በአሽዋሪና በአቢሼክ መሀል ያለው ዝምድና ጥሩ አይደለም የሚለው ገበያ በጣም በኃይለኛው ጫጫታ እየተፈጠረበት ነው ያለው፣ ወይም ይህን ዜና እየቸረቸሩበት ነው ያለው። ጭራሽ ባለፈው የወጣው መረጃ እንደሚያሳየው ጀልሳ የተሰኘው የአቢሼክ ቤትን አሽዋሪያ ትታ ሄዳለች ተብሎ ነበረ። ልጇንም ይዛ እናቷ ቤት ገብታ ነው እየኖረች ያለችው የሚሉ መረጃዎች በጣም በኃይለኛው በዝተው ነበረ። መረጃው ጨምሮ እንደሚለው ከጂያ በቸን ጋር ወይም ከአቢሼክ እናት ጋር አሽዋሪያ ስለማትስማማ ወይ ስላልተስማማች ቤቱን ለቃለች ያሉ ሲሆን እንዲያውም እነሱም ተፋተዋል የሚልም ዜና አብረው ወጥቶ ነበረ። በሌላ መረጃ ደግሞ የአቢሼክ እህት ሽዌታ በቸን በሁለቱ መሀል ስለገባች ሁለቱ ዝምድናቸው ተበላሽተዋል ብለው ነበር። ግን የሁሉ ነገር እየተወራ በነበረ ሰዓት ላይ የልጃቸው አንድ ፕሮግራም ላይ ሁለቱ አንድ ላይ መጡ። እንዲሁም ደግሞ የሙኬሽ አምባኒ ልጅ የሆነው አነንት አምባኒ የእሱ pre wedding ቅድመ ጋብቻ ድግስ ላይ ሁለቱ አንድ ላይ በመገኘት እንዲያውም በመካከላቸው ልጃቸውን አድርገው በሙዚቃ ሲጫወቱ ሲታይ ተፋተዋል፣ ተለያይተዋል፣ ተጣልተዋል የሚባለውን ዜና ጠቅላላ ምን ያህል ውሸት እንደሆነ በደንብ አሳይተዋል። እንግዲህ መለስ ብለን ስናየው በብቃቷና በችሎታዋ አሽዋሪያ ራይ በጣም ብዙ ነገር አግኝታለች። ግን በዝምድናዋ ምክንያት፣ በተሳሳተ ዝምድናዋ ምክንያት ያገኘችውንም እንዲሁም ልታገኝ የምትችለውንም ብዙ ነገር አሳጥቷታል። እንደዛም ሆኖ ግን አሽዋሪያ መቼም ሽንፈቷን አላመነችም። እየታገለች ወደፊት ነው የሄደችው። እንደሚባለው የዝነኛነት ህይወትን መኖር ትልቅ ዋጋ ያስከፍላል ቢባልም አሽዋሪያ ግን ይህንን ደጋግማ ከፍላለች። ሚዲያም ምንም የተወላት ነገር የለም። ስሟንም ዝምድናዋንም ሁሉ ነገሯን አጥላልቶባት ከፍ ዝቅ አድርጎ መሰናክል ብቻ ነው የሆነባት። ቢሆንም ግን እነዚህ ሁሉ ውጣ ውረዶችን ትታ ወይም አልፋ ራሷን አረጋግታ በሰላም ለመኖር ነው የጣረችው።
नींदें आंखों से चुड़ी, रातें ख्वाबों से बुड़ी, ये जाने मैं कहाँ।
ስለዚህ እንግዲህ ስለ አሽዋሪ የህይወት ታሪክ ያቀረብኩትን ቪዲዮ ሳጠናቅቅ ለአሽዋሪ ለቀጣይ ፕሮጀክቷ መልካም እድል እንዲሁም ለቀሪ ህይወቷ ደስታን እየተመኘሁኝ በዚሁ አጠናቅቃለሁ። የዛሬ ቪዲዮ እንዴት አገኛችሁት? ከአይሽዋርያ ህይወት ጋር የተያያዙ በጣም ብዙ ነገሮችን ተጨዋውተናል። ከነዚህ ውስጥ የረሳሁት፣ የዘለልኩት፣ ያለፍኩት ካለ፣ እናንተ የምታውቁት ነገር ካለ በ comment እንድትጨምሩ ጋብዛችኋለሁ። ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ለቤቱ አዲስ የሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዙ ብዙ መረጃዎችን በዚህ ቻናል ታገኛላችሁ። ለነበረን ቆይታ አመሰግናለሁኝ። ቃሲም መካ ነበርኩኝ። Bye bye።
मेरा चैन वैन सब उजड़ा।